የኢትዮጵያ አየር መንገድ የ5 ሳምንታት የበረራ እግድ ተጣለበት። የኢትዮጵያ አየር መንገድ ወደ ቻይና ሻንሃይ እንዳይበር የበረራ እግድ እንደተጣለበት ተሰምቷል። ቻይና ዴይሊ የተሰኘ የመረጃ ምንጭ የሀገሬው የሲቪል አቪዬሽን መስሪያ ቤት በማጣቀስ ከዛሬ ረፋድ አንስቶ ባሰራጨው ዘገባ የኢትዮጵያ አየር መንገድ የበረራ እግድ እንደተጣለበት አውርቷል። የወሬ ምንጩ እንዳለው በፈረንጆቹ ጥቅምት 6 እና በሳምንቱ ጥቅምት 13 ቀን 2020 በሻንሃይ ፑዶንግ አየር ማረፊያ በጥቅሉ 15 የሚደርሱ በኢትዮጵያ አየር መንገድ ተሳፍረው የመጡ መንገደኞች የኮሮና ቫይረስ የተገኘባቸው መሆኑን ተከትሎ የቻይና የአየር እንቅስቃሴ ተቆጣጣሪ መስሪያ ቤት አየር መንገዱ ቢያንስ ለ5 ሳምንታት ወደ ከተማይቱ እንዳይበር ታግዷል። በዚሁ መሰረት 5 ሳምንታት ያህል የሚጸናና ከ6 ቀናት በኋላ ተግባራዊ የሚደረግ የበረራ እግድ በኢትዮጵያ አየር መንገድ ላይ የሚጣል መሆኑ ተሰምቷል። ባለፈው ነሐሴ ወር ማገባደጃ በኢትዮጵያ አየር መንገድ ተጉዘው ሻንሃይ የደረሱ ስድስት ተሳፋሪዎች የኮሮና ቫይረስ ኮቪድ-19 ተዋስ ተገኝቶባቸው እንደነበረ የወሬ ምንጩ አስታውሰዋል። የቻይና አየር እንቅስቃሴ ተቆጣጣሪ መስሪያ ቤት መመሪያ እንደሚያዘው ከሆነ የውጭ አየር መንገዶች ካሳፈሯቸው መንገደኞች ውስጥ ቢያንስ በአምስቶቹ ላይ ቫይረሱ ቢገኝ አየር መንገዶቹ መጠኑ ለተለያየ ሳምንታት የበረራ እግድ ይጣልባቸዋል። ከዚህ ቀደም እንደ ቻይና ኢስተርን እና ኢትሃድ ያሉ አየር መንገዶች በተመሳሳይ የበረራ እግድ ተጥሎባቸው ነበረ። በጉዳዩ ዙሪያ ተጨማሪ ማብራሪያ ለማግኘት ብስራት ሬዲዮ ወደ ኢትዮጵያ አየር መንገድ ኮሚኒኬሽን ቢሮ ስልክ ደውሎ ባገኘው መልስ አየር መንገዱ ከቻይና አቪዬሽን መስሪያ ቤት ጋር በመነጋገር ላይ መሆኑንና በጥቂት ሰዓታት ውስጥም ዝርዝር መረጃ እንደሚያወጣ ተናግሯል። በአዲስ አበባ ለካባ ተብሎ በተቆፈረ ጉድጓድ ባለፉት 3 ወራት የሶስት ሰዎች ሕይወት አልፏል። በአዲስ አበባ የካባ ድንጋይ ለማውጣት፣ ለመንገድ ግንባታና ለተለያዩ መሰረተ ልማቶች በሚል የሚቆፈሩ ጉድጓዶች ክፍት በመተዋቸው የተነሳም በተለያዩ ጊዜያት ከሞት እስከ አካል ጉዳት በነዋሪዎች ላይ ሲደርስ ለመታዘብ ተችሏል። ባሳለፍነው 2012 በጀት ዓመት የመጀመሪያዎቹ 3 ወራት ባጋጠሙ ሁለት አደጋዎች የሶስት ሰዎች ሕይወት ማለፉ የሚታወስ ሲሆን በተያዘው 2013 በጀት ዓመት የመጀመሪያ ሩብ ዓመት በሶስት አደጋ የሶስት ሰዎች ህልፈት ተመዝግበዋል። ቁጥራዊ መረጃ እንደሚያመላክተው የአደጋ ሁኔታ ካሳለፍነው 2012 ዓመት አንጻር ጨምሯል። የአዲስ አበባ የእሳትና አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ በተለይም ለብስራት ራዲዮ እንደተናገሩት በመሰረተ ልማት ግንባታ ሂደት ውስጥ በሚኖር ቸልተኝነት የሚመዘገበው የሞት መጠን ለመቀነስ የሚመለከታቸው አካላት ኃላፊነታቸው ሊወጡ ይገባል ብለዋል። ዘገባው የሚኪያስ ጸጋዬ ነው። የገንዘብ ሚኒስትሩ አቶ አህመድ ሺዴ የመስሪያ ቤታቸውን የ3 ወራት የስራ አፈጻጸም አስመልክተው ባሳለፍነው ሳምንት መግለጫ መስጠታቸው ይታወሳል። በዚህ መግለጫ ላይ ታዲያ ባለፈው 2012 በጀት ዓመት ኢትዮጵያ 7% እድገት አስመዝግባለች ሲሉ ሚኒስትሩ መናገራቸውን በርከት ያሉ የሀገር ውስጥ መገናኛ ብዙሃን ዘግበዋል። በሌላኛው አንጻር ትላንትና ጠቅላይ ሚኒስትር አብይ አህመድ ለሕዝብ እንደራሴዎች ምክር ቤት የኢትዮጵያ ምጣኔ ሀብት ክንውንም አስመልክቶ ባቀረቡት ሪፖርት ያለፈው በጀት ዓመት የተመዘገበው እድገት 6.1% መሆኑን መናገራቸው ይታወሳል። ይህንን ተከትሎ በጠቅላይ ሚኒስትሩና በገንዘብ ሚኒስትሩ የቀረበው የኢትዮጵያ እድገትን የተመለከተው አሃዝ የ0.9% ልዩነት አሳይቷል በሚል በርካቶች ግራ መጋባታቸውን ገልጠዋል። ብስራት ሬዲዮ ስለ ጉዳዩ ማብራሪያ የጠየቃቸው የገንዘብ ሚኒስቴር የኮሚኒኬሽን ዳይሬክተር አቶ ሀጂ ኢብሳም ሚኒስትሩ አህመድ ሺዴ ኢትዮጵያ ያለፈውን ዓመት 7% አድጋለች ብለው እንዳልተናገሩ ጠቁመዋል። ይልቁንስ ሚኒስትሩ ያለፈውን ሳምንት በሰጡት መግለጫቸው በኢትዮጵያ የተመዘገበው እድገት ከ6 እስከ 7% እንደሚደርስ መናገራቸውን አቶ ሀጂ ለጣቢያችን በሰጡት ማብራሪያ አስታውሰዋል። የኢትዮጵያ ዓመታዊ እድገት ይፋ መደረግ ያለበት በጠቅላይ ሚኒስትሩ እንደመሆኑ ሚኒስትሩ የኢትዮጵያን የእድገት ህዳግ ከ6 እስከ 7% ባለው ውስጥ የሚያርፍ ነው ብለው ከመናገራቸው በቀር ኢትዮጵያ በ7% አድጋለች እንዳላሉና ስህተቱን ዜናውን አዛብተው የሰሩ የመገናኛ ብዙሃን መሆኑን አቶ ሀጂ በተለይም ለብስራት ራዲዮ ተናግረዋል። በጎንደር ከተማ ከ31 ሺህ ብር በላይ ሐሰተኛ የብር ኖት በቁጥጥር ስር ዋለ። ሐሰተኛ የብር ኖቶቹ የተያዙት በከተማ አስተዳደሩ በማራኪ ክፍለ ከተማ ልዩ ስሙ ኮሌጅ ማዞሪያ እየተባለ በሚጠራው አካባቢ መሆኑን የሶስተኛ ዋና ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ደሳለኝ አበራ ገልጸዋል። ሐሰተኛ የብር ኖቶቹ በጸጥታ ኃይሉ በተደረገ ክትትል ጥቅምት 9 ቀን 2013 ዓ.ም ከጠዋቱ 2 ሰዓት ላይ መያዙን ያወሱት ምክትል ኮማንደሩ ሰሞኑን በአካባቢው ሐሰተኛ የብር ኖት ብቅ ብቅ እያለ መሆኑን ተከትሎ ፖሊስ የመረጃ መረብ በመዘርጋት ክትትል ሲያደርግ መቆየቱን በዚህ ጊዜ አንስተዋል። የድርጊቱ አስፈጻሚዎችና ተባባሪዎችን ፖሊስ እየተከታተላቸው መሆኑን በማወቃቸው በመታተም ላይ የነበረ 27,000 ብር አዲሱ ባለ 200 የብር ኖት እንዲሁም 4600 ብር ነባሩ ባለ 100 የብር ኖቶች በባጃጅ በመጫን ከወሰዱ በኋላ ውሃ ቦይ ላይ ጥለው ማምለጣቸውን ኃላፊው መናገራቸውን ከጎንደር ከተማ ሕዝብ ግንኙነት ብስራት ያገኘው መረጃ ያሳያል። የድርጊቱ አስፈጻሚዎችና ተባባሪዎችን በቁጥጥር ስር ለመዋል ፖሊስ ክትትል እያደረገ መሆኑን የገለጹት ምክትል ኮማንደር ደሳለኝ ሐሰተኛ የብር ኖቶቹን ካርድ በመግዛት፣ ምግብ ቤት በመጠቀም እንዲሁም የሱቅ ሸቀጣ ሸቀጦችን በመግዛት እያዞሩ በመሆኑ ህብረተሰቡ ሐሰተኛ የብር ኖት ሲያጋጥመው ተጠያቂ ከመሆን በፊት ለፖሊስ ሊጠቁም እንደሚገባም እንዲሁም እንዳይታለል ጥንቃቄ ሊያደርግ እንደሚገባም በዚህ ወቅት አሳስበዋል። በኢትዮጵያ ሁሉም ወረዳዎች የኮሮና ቫይረስ ተጠቂ መኖሩ ሪፖርት ተደረገ። በመላው ኢትዮጵያ በሚገኙ ወረዳዎች ቢያንስ አንድ የኮሮና ቫይረስ ተጠቂ ስለመኖሩ ሪፖርት መደረጉን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ተናግረዋል። ምክትል ዋና ዳይሬክተሩ በዛሬው ዕለት እየሰጡት በሚገኘው መግለጫ በቫይረሱ ተጠቅተው ሕይወታቸውን ያጡት 1.12% መሆናቸውንም ገልጸዋል። በአፍሪካ የተመዘገበው አማካኝ የሞት መጠን 2.4 መሆኑን በስፍራው የምትገኘው ሪፖርተራችን ትዕግስት ላቀው ዘግባለች። የአዲስ አበባ ከተማ አስተዳደር ክፍለ ከተሞችንና ወረዳዎችን እንደ አዲስ ሊያደራጅ መሆኑን አስታወቀ። የከተማ አስተዳደሩ ምክር ቤት ስምንተኛ ዓመት አንደኛ መደበኛ ጉባኤውን በዛሬው ዕለት እያካሄደ ይገኛል። በስምንተኛ ዓመት አንደኛ መደበኛ ጉባኤ የአስፈጻሚ አካላት የ2013 በጀት ዓመት የ3 ወራት እቅድ አፈጻጸም እየገመገመ ሲሆን የምክር ቤቱ የፕሬስና የሕዝብ ግንኙነት ዳይሬክተር አቶ አዲስ አንቻሎም በዚህ ወቅት ስለ ግምገማው ሂደት ተናግረዋል። በፌዴሬሽን ምክር ቤት አዳራሽ በሚካሄደው መደበኛ ጉባኤ የአዲስ አበባ ከተማ አስተዳደር ክፍለ ከተሞችና ወረዳዎችን እንደገና የማቋቋሚያ ረቂቅ አዋጅ ላይ ውይይት በማካሄድ የውሳኔ ሀሳብ እንደሚያስተላልፍም አቶ አዲስ ዓለም ተናግረዋል። በተጨማሪም በምክትል ከንቲባ ወይዘሮ አዳነች አቤቤ አቅራቢነት ልዩ ልዩ ሹመቶች እንደሚሰጡ የአዲስ አበባ ፕሬስ ሴክሬታሪያት አስታውቋል። በዓለም አቀፍ ደረጃ አደገኛ እጽ በማዘዋወር የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በዓለም አቀፍ ደረጃ አደገኛ እጽ በማዘዋወር የተጠረጠሩ ግለሰቦች በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። በቦሌ ዓለም አቀፍ አየር ማረፊያ በተደረገ ፍተሻ መነሻቸውን ላቲን አሜሪካ ሳኦ ፓውሎ ከተማ መዳረሻቸውን ደግሞ የተለያዩ ሀገራት ለማድረግ በአውሮፕላን ሲጓዙ የነበሩ ተጠርጣሪዎች እጅ ከፍንጅ ተይዘዋል። በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክተር ኮማንደር መንግስተአብ በየነ እንዳሉት ግለሰቦቹ እጹን በውስጣዊና ውጫዊ የሻንጣ አካል በመደበቅ፣ በመዋጥ እንዲሁም የጡት መያዣና የተለያዩ የማዘዋወሪያ ዘዴዎችን ተጠቅመው ለማሳለፍ ሙከራ ማድረጋቸውን ኮማንደር መንግስተአብ ተናግረዋል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽ ቁጥጥር ዳይሬክቶሬት አባላት ባደረጉት ብርቱ ክትትል ተጠርጣሪዎቹ በቁጥጥር ስር መዋላቸውን ኃላፊው ተናግረዋል። በቁጥጥር ስር የዋሉት 13 ናይጄሪያውያንና አንዲት ብራዚላዊትን ጨምሮ በአጠቃላይ 14 ተጠርጣሪዎች ናቸው። ተጠርጣሪዎቹ ከ14 ኪሎ ግራም በላይ የሚመዝን ኮኬን ይዘው የተገኙ ሲሆን አደገኛ እጽ በደቡብ አሜሪካ አካባቢ የሚመረትና በዓለም አቀፍ ደረጃ የሚዘዋወር መሆኑን ምክትል ዳይሬክተሩ አስረድተዋል። ባለፉት 3 ወራት ወደ 24 የወንጀሉ ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 39 ኪሎ ግራም ኮኬን እና 36 ኪሎ ግራም ካናቢስ መያዙንም ከፌዴራል ፖሊስ ኮሚሽን ሕዝብ ግንኙነት ብስራት ያገኘው መረጃም ያመላክታል። አሜሪካና ብራዚል ከቻይና በሚመጡ ምርቶች ላይ ጥገኛ ሊሆኑ አይገባም ሲሉ የአሜሪካ የውጭ ጉዳይ ዋና ጸሐፊ ማይክ ፖምፒዮ ተናገሩ። የአሜሪካና የብራዚል ከፍተኛ ባለስልጣናት የ virtual ውይይት ያካሄዱ ሲሆን ሀገራቱ ከኮሮና ቫይረስ እንዴት ኢኮኖሚያቸው ማገገም እንደሚችል መክረዋል። የቻይናን ጫና በሁለቱ ሀገራት ኢኮኖሚ ላይ በመቀነስ መስራት አለብን ሲሉ ፖምፒዮ ተናግረዋል። የቀኝ ዘመሙ መሪ ጄር ቦልሶናሮ ሀገር ብራዚል የቻይና ዋነኛ የንግድ አጋር ስትሆን አኩሪ አተርና ብረት ቤጂንግ ከብራዚል ትገዛለች። የትራምፕ አስተዳደር የቻይናን ድርሻ በብራዚል ለመተካት እየሰራ ሲሆን ሀገራቱ የቻይና ጥገኛ መሆን የለባቸውም ሲሉ ፖምፒዮ ተናግረዋል። ብራዚል በምላሹ የቻይና ግዙፍ የቴክኖሎጂ ኩባንያ ህዋዌን አምስተኛ ትውልድ ኔትወርክ 5G እንድታግድ ዋሽንግተን ትፈልጋለች። የአሜሪካ ኤክስፖርት ኢምፖርት ባንክ በተያዘው 2020 ዓመት በብራዚል 450 ሚሊዮን ዶላር ዋጋ ያላቸው ፕሮጀክቶችንም ደግፈዋል። በተጨማሪም የአሜሪካ የልማት ፋይናንስ ተቋም 1 ቢሊዮን የአሜሪካን ዶላር በሚያወጡ ፕሮጀክቶች ላይ የመሳተፍ ውጥን አለው። እንደ አውሮፓውያኖቹ አቆጣጠር በ2019 ብራዚል እና አሜሪካ የ105 ቢሊዮን የአሜሪካን ዶላር የንግድ ልውውጥ አድርጓል። ዘገባው የቢቢሲ ነው።